እኔ ገነት ዋቅቶላ እባላለሁ። የመስጠት በጎ አድራጎት ድርጅት መስራችና በአሁኑ ሰዓት ስራ አስኪያጅ። መስጠት በጎ አድራጎት ድርጅት እንግዲህ የተመሰረተው የዛሬ 3 ዓመት አራተኛ ዓመቱን ይዟል። አሁን ከተመሰረተ በሲቪል ማህበረሰብ ድርጅቶች ባለስልጣን በአዋጅ ቁጥር ባለው እንትን ተመዝግቦ 5561 አግኝቶ በዛ የተመዘገበ ድርጅት ነው። አላማውም ከዚህ በፊት እኔ በበጎ ፈቃደኝነት ላይ ስሰራ ሳለሁኝ ብዙ ሰዎችን ስንደግፍ ምግብና አልባሳት አላቂ ነገሮችን ነው ሰዎች የሚፈልጉትና የዕለት የዕለቱን ነው እንጂ ራሳቸውን የመቀየር ሁኔታ አናይባቸውም ነበርና በዛ የተነሳ አሁን ላይ አቅመ ደካማ የሆኑ እናቶችን፣ በኢኮኖሚ የደከሙ እናቶችን ራስን በማስቻል ላይ ነው እየሰራ ያለው። እንግዲህ በፊት መጀመሪያ ጊዜ ላይ ያው በእኔ በ volunteer ደረጃ በግሌ ነበር የምሰራው። ግን ከዛ በኋላ ደግሞ ያው በግሌ ሆኜ ሲያገለግሉኝ የነበሩ ታማሚዎችን ወደ ሆስፒታል የሚወስዱልኝ፣ በበዓላት ጊዜ ላይ የተለያዩ እንትኖች የሚረዱኝን ቦርዶች አሰባሰብኩና ከዛም በኋላ ነው ድርጅቱ ሊመሰረት የቻለው። በዛም የተነሳ ያው እንግዲህ መጀመሪያ ጊዜ ላይ አንዲት እናት ነው ማንሳት የቻልነው። ቆንጅት ቆልቻ ትባላለች። እሷን ካገኘን በኋላ ነው እንግዲህ መስጠትም መስጠት ሆኖ እንዲመሰረት የተደረገው። ለምንድን ነው? የእሷ ህይወት በጣም አሳዛኝ ህይወት ነበረ። ሃይላንድ እየለቀመች ልጆቿን ነበር የምታሳድገውና የዛችን እናት ህይወት ለመቀየር ያው ከባዩሽ ጎልፌ በጎ አድራጎት ድርጅት አብረን ከነሱ ጋር ሆነን ፎቶዋን አሰራጭተን account ያስፈልግ ነበር። ከአዲስ ኢንተርናሽናል ጋር ሆነን በአሻራ account እንዲወጣላት ተደርጎ የኢትዮጵያ ሕዝብ ባገዛት እገዛ መሰረት የዚች እናት life ህይወቷ መቀየር ነበረበትና የእሷን ህይወት ለመቀየር በሯ ላይ ያሉትን አስፈላጊ ነገሮች፣ መሰረታዊ ነገሮች ከተሟሉ በኋላ በሯ ላይ ትልቅ አትክልት ቤት በመክፈት ከዛ በኋላ ነው እንግዲህ የተለያዩ ሚዲያዎች ሲመጡ መስጠትም ሊመሰረት የቻለው ከዛ በኋላ ነው። በአሁን ሰዓት አንድ ፕሮጀክት አጠናቀናል። ሁለተኛ ፕሮጀክታችንን ጀምረናል። ከየካ ክፍለ ከተማ ጋር ነበር እየሰራን ያለ ነው። ከዛ ደግሞ እነሱ ወደ ወረዳው ጋር contact ያደርጉናል። ከወረዳ 5 ሴቶችና ህጻናት ጋርም እንደዚሁ ወደ 20 የሚጠጉ እናቶችን ስራ አስይዘናል። ከዛም በፊት ግን መስጠት ሳይመሰረትም በፊት ብዙ እናቶችን ከቆንጅት በኋላ ስራ በማስያዝ ላይ ነበር እየሰራን እየተንቀሳቀስን ያለ ነው። ወረዳ 5 ላይ ያው ባቀድነው መሰረት አሳክተናል፣ ግማሽ በግማሽና በባለፈው አመት አሁን በ2023 ትልቅ ፕሮጀክት ነው ያከናወንነው እና እዛ ላይ በተለያዩ ሙያ የሰለጠኑ እናቶችን ስራ አስጀምረናል፣ የራሳቸው ስራ እንዲኖራቸው። እነዛ እናቶች ማለት በሻማ ማምረት፣ በጥጥ ፈተላ፣ በስፌት፣ በፀጉር ሙያ፣ እንጀራ ጋገራ፣ ቡና ማፍላት የተለያዩ ነገሮች ላይ ነው ያሰማራናቸው እና እነዛን እናቶች እንግዲህ ስራ ካስያዝን በኋላ ደግሞ ሰፊ ማሰልጠኛ ቢኖረው መስጠት የሚለው ነገር መጣና ያው እንግዲህ ህዝቡ የኢትዮጵያ ህዝብ በተረባረበው መሰረት ይህን ድርጅት አሁን ይህንን ማሰልጠኛ መክፈት ችለናል። በዚህ ውስጥም አሁን የሚታገዙ በርካታ እናቶችን እና ሴቶች አሉ። እነሱም በፈረቃ በሁለት ፈረቃ ሆነው እየሰለጠኑ ወደ 7 ይጠጋሉ የምናስተምራቸው ሙያዎች ሽመና ሳይቀር ማለት ነው።
አለም ፀሐይ ነጋ እባላለሁ። ያው ያገኘሁትን ሙያ እማራለሁ። ያው እዚህ ውስጥ የምታዩትን ሙያ እየተማርኩ እኔም እያስተማርኩ ጥሩ ነው። የማይሰራውን ሰው እንዲሰራ ነው የሚያደርግ፣ የሚያስደስት ስራ ነው። እጅ ስራ ይሰራል፣ ቃጫም ይሰራል፣ ዘንቢል ይሰራል፣ ጥጥ ይፈተላል፣ ሸማ ስራም አለ፣ ስፌት አለ። ደግሞ ሌላም መማር ይቻላል ተብሏል። ወደፊት ፀጉር ስራም አለ። ያው ሰው አስተሳሰቡ ቅን ከሆነ ትልቅ ነገር ይደርሳል። የማይገባው ሰው ምንጊዜም ቢመጣም አይገባውም። ግን ያው ለስራ የተነሳ ሰው መቀየር ያሰበ ሰው በአንድ ቀን ተቀይሮ መሄድ ይቻላል። ለሰው ማስተማር ይቻላል እንኳን ለራሱ።
ስሜ መራዡ ምናለ እባላለሁ። በጎ አድራጎት ድርጅት የምወስደው ኃላፊነት ምንድን ነው? የመስጠት staff ነኝ እና በዛውም ደግሞ ሰዎችን እያስተባበሩ ስልጠና እሰጣለሁ። ሻማ ስራ፣ እንደገና ደግሞ የሻማዎቹ የሽመና ማለት የዚህ የጨርቁ ነው። ይሄ ነው።
የሻማ ማለት ደግሞ ሻማ የሚበራው ከዚህ በፊት 20 ሰዎችን ስራ አስይዘናል። በሻማ፣ በጥጥ ፈተላ፣ በስፌት እና በፀጉር። ይኸው እናቶችም ስልጠና ሲወስዱ active ም አሉ፣ እንደገና ደግሞ ቀስ እያለ የሚገባቸውም አሉ። ግን አብዛኞቹ በዚህ ማዕከል በመስጠት በጎ አድራጎት ድርጅት ማዕከል የሚገኙ እናቶቹ ሁሎችም active ናቸው። የሆነ ነገር ስትነግራቸው ያንን ነገር ተቀብለው ተግባራዊ ነው የሚያደርጉት።
ከዚህ በፊትም ያሉትን እንግዲህ የተለያዩ በ mindset ላይ፣ የተለያዩ ቢዝነስ ላይ የተለያዩ አካላቶች volunteer ሆነው መጥተው ስልጠና ሰጥተውልናል። የሚወስደው ጊዜ ከኛ ጋር አንድ አመት ነው የሚቆዩት። አንድ አመት ይቆያሉ። አንድ አመት ሲቆዩ ግን እያመረቱ ምርታቸውንም ሰው እየመጣ እያገዘ እያየ ከራሳቸው ላይ እየወሰደ እያገዛቸው ስለሆነ save እንዲያደርጉ ይደረጋሉ። ከዛም በኋላ ደግሞ መጨረሻ ላይ ስንጨርስ አሁን ባለፈውን ባረግነው መሰረት even ምንም ነገር አይገዙም። እኛ ነን ሙሉ እቃውን ገዝተን የምንሰጠው። ያን እኛ ነን ስንል እንግዲህ back የኢትዮጵያ ሕዝብ አለ ከኛ ጀርባ ማለት ነው። እና በዚህ ሁኔታ ነው መጨረሻ ላይ መስሪያ እቃቸውን ነው የምንሰጣቸው። አሁን ግን ባለፈው እንደዛ ነበር ያደረግነው ያለፈው ፕሮጀክት ላይ። በአሁኑ ላይ ግን ምንድነው የምናደርገው? 15 እናቶች እዚህ የሚቀሩ ይሆናሉ። ምንድነው የሚሆነው? ለቀጣይ የሚመጡ እናቶችን የሚያሰለጥኑ ማለት ነው። እነሱ ተከፋይ ይሆናሉ፣ እዚህ ይቀራሉ 15ቱ። ከዛ በኋላ እነዚህኞቹ ደግሞ የራሳቸው የሚሉት ገንዘብ ይዘው አጠራቅመው በደንብ ይዘው እንዲወጡ እናደርግና እነዚህ ሲወጡ እነዛ ይተካሉ። የመተካካት ስራ ነው የሚሰራው። ራሱን በራሱ ነው የሚተካው። ሌላ አሰልጣኝ ከውጭ አታመጣም ማለት ነው። አሁን እኛ እዚህ ልናሰለጥን መጀመሪያ ዙር ስንጀምር የሚያስፈልጉ material ኦች ነበሩ፣ ከነሱ ላይ መውሰድ ያለብን ማለት ነው። ምንድነው እነሱ አምርተው እንደ ምርት ለኛ መሸጥ ያለባቸው material ኦች ነበሩ። እነዛን ነገሮች ከነሱ እንደግፋቸዋለን። ሰውም ቶሎ ቶሎ ሲያዝ አሁን እነዚህ ሰልጣኞች ስለሆኑ ያሉት ከነሱ ጋር contact እናደርጋቸዋለን። በደንብ ነው የምናወራው። የተለያዩ ጊዜያቶች አሉ። ቡና ጠጡም እንገናኛለን። እዚህ በፊት የነበሩት ከአሁኖቹ ጋር share እንዲያደርጉ አሁን ባለፈው event ተዘጋጅቶ ነበር እዚህና የበፊቶቹ የነበሩት የህይወት ልምዳቸውን አካፍለዋል። የነበሩበትን ሁኔታና አሁን ያሉበትን ሁኔታ ለእነሱም እንዲያካፍሉ አድርገን ህብረተሰቡን ባለበት ትልቅ ዝግጅት ነበርና እዛ ላይ በደንብ አድርገው እነዚህ አሁን ያሉት እናቶች ብዙ ትምህርት ነው የወሰዱት በጣም እና እነዛንም እንከታተላቸዋለን። አሁንም እየሰሩ ነው ያሉት። ጥሩ ነው። አሁን እንግዲህ በሁለት shift ነው ያለው። ጠዋት 15 ከሰዓት 15 ነው ያለው። 30 እናቶች አሉ። ወደ 50 60 እናቶች ነው መያዝ የምንፈልገው እኛ። ግን የአቅም ጉዳይ ነው፣ መስጠት መታገዝ አለበትና እነዚህ እናቶች አሁን በጥጥ ፈተላ አንድ ነው፣ ሽመና ላይ ይሰማራሉ፣ የፀጉር ሙያ ይማራሉ፣ ስፌት ይሰፋሉ፣ ኪሮሽ ይሰራሉ፣ በቃጫ የሚሰራ ዘንቢል አለ፣ ሻማ ያመርታሉ። በሳምንት ቢያንስ አንድ ሰው አንድ ስልጠና መውሰድ አለበት። አሁ እንግዲህ ምንድነው መስጠት እንደሚታወቀው ብዙ ሰው ያውቀዋል ብዬ አስባለሁ። ባዛር ላይ በጣም እንሳተፋለን። እንደውም ሚሊኒየም ላይ የሚዘጋጁ ባዛሮች በብዛት በጎ ፈቃደኛ ሆነው የሚያዘጋጁት አዘጋጆቹ ሁሉም ሀበሻ ዊክሊም የተለያዩ organizer ኦች ሲያዘጋጁ ሁሉም እንዳለ ይፈቅዱልናል። እዛ ላይ ምርቱ ያመረቱትን ምርት እናቶች ይዘው ይወጣሉ። እዛ ጋር ለምንድን ነው እናቶቹ እንዲወጡ ነው የምናደርገው? ባገኘ ነው ባዛር ላይ ለምንድን ነው እዛ ጋር የገበያውን ሁኔታ ይለማመዳሉ። ሰርተው የመብላት ስሜቱ ምን ያህል እንደሚያረካ ጥሩ እንደሆነ ከቤት ሲወጡ ደግሞ ጥሩ ነገር ማየት ስላለባቸው ወጥተው የሆነ ለውጥ እንዲያገኙም ባዛር ላይ ይዘው ይወጣሉ እቃቸውን።
መንግስትማ ያው እንደዚህ አይነት ሰው ሲገኝ ከእግዚአብሔር የወረደ እመቤታችን ተመስላ ስትገኝ ለእንዲህ ያለ ድሃ ደግሞ ቢገድፍ ለሱም ጥሩ ነገር ነው። ብዙ እናቶችም የሚንጓለሎች መስራት እየቻሉ እንዳይሰሩ የሆኖችም በሞራል እንዲሰሩ አሁን እዚህ በሞራል በደስታ በጨዋታ ነው እንጂ አንዳችም ነገር የሚነጋገር የለም። እና ይህን ሰላማዊ አይቶ ያው ጥሩ ነገር ግዳፍ ቢያደርግልን ጥሩ ነው የሚል ሀሳብ አለ።
ያው የቤት ኪራይም ከሰው ሲጠብቁ የነበሩትም ለምግብም ለመጠጥም እንደገና ደግሞ ለመጠለያ ከሰው ሲጠብቁ የነበሩት ያንን material ኡን ከወሰዱ በኋላ ራሳቸውን adapt እያደረጉ recycling እያደረጉ ያው ራሳቸውን በራሳቸው ያስተዳድራሉ ማለት ነው።
ያው እንደዚህ እየሰራሁ እያሰራሁ እኔ እንዲያውም ደሞዝ አያምረኝም። ሁሉንም ሰው ሰርቶ ያው እንዲቀየር ሞራል እየሰጠው የባለኝ ጸባይና አቅም እያጫወትኩ የተሰማውን ሰው እንዳይሰማው እያደረግኩ ስራ ሰርቶ የሚለወጥበትን ነው ሀሳቤ ማለት ነው።
ያው የጀመርናቸውን ስልጠናዎችን አሁን ማዕከል ከፍተናል። ከዚህ በፊት በቢሮ ነበረ። አሁን ወደ ማዕከል ስለከፈትነ ማዕከሉም አዲስ እንደመሆኑ መጠን የተለያዩ ስራዎችን ለመስራት አቅደናል። ለነዛ ስራዎች ደግሞ የሚሆኑ material ኦቹ support ቢደረግ የበለጠ እናቶችም ተጠቃሚ ይሆናሉ፣ ድርጅቱም ተጠቃሚ ይሆናሉ ብዬ አስባለሁ ማለት ነው። ስለዚህ ያሉት material ኦቹ support ቢደረጉ ወይም ድጋፍ ቢደረጉ ውጤታማ ይሆናሉ ብዬ አስባለሁ።
እንደዚህ በጎ ነገር እያሰበ ተቀምጦ ተመራ ስራ እየፈጠረ ችግርን ማባረር፣ በአንድነት ኢትዮጵያዊነትን ተባብሮ መጠቀም፣ እንደዚህ እኛን እያዩ ሰርቶ መጠቀም። አሁን እኮ ሰርቶ የሚጦረው ሰው እየተጦረ ነው ያለ፣ መስራት እየቻለ እንዳይሰራ እንደዚህ እኛን ሲያይ በሞራል በቅርብ ያለ ሙያ እየተማረ የያዘውን ሙያ ደግሞ ለእኛ እያካፈለ እንዲሄድ መልእክት አስተላልፋለሁ።
ያው እኛ እንግዲህ ባቀረብናቸው ጥያቄዎቹ መንግስትም ሆነ መንግስታዊ ያልሆነ በቦታ ላይ ያላቸው ይህን የጀመርናቸውን ስራዎቹን አስፋፍተን እንድንቀጥል support ቢያደርጉልን ከእሱ ላይም አሪፍ ሀሳብ ነው ብዬ አስባለሁ። ያው ቀረ ምለው ሀሳብ እንደ መልእክት ነው። ያመረትናቸው ምርቶችን የሚሰሩት እናቶችም አሉ፣ እንደገና ደግሞ ህፃናቶችም አሉ እና እነሱን መጠው ቢጎበኙን ያሉትን ምርቶቻችን ደግሞ እየገዙ support ቢያደርጉን።
ያው ወደፊት እንግዲህ እስካሁንም ከኢትዮጵያ ሕዝብ ጋር ነው እየሰራን ያለነው። ምንም አይነት donor የለንም እኛ። እዚሁ ሀገር ውስጥ ባሉና ውጭ ያሉ ኢትዮጵያውያኖች በሚተባበሩት ትብብር ነው እዚህ የደረሰው ድርጅቱ። በጣም በትንሽ ነገር ተነስቶ ነው እዚህ የደረሰውና የኢትዮጵያ ሕዝብ ይሄ ድርጅት የእሱ ነው። የሆነ ስራም ስናሳይ እኛ እዚህ ቁጭ ብለን እንናገር እንጂ ሁሉ ነገር የተሰራው ነገር በኢትዮጵያ ሕዝብ ነው። እኛ ለግላችን በግላችን የሰራነው ነገር ምንም ነገር የለም። ያው መቀመጥ ስላለብን ነው። ግን ይህም ሆኖ ከዚህ የበለጠ ነገር እንዲኖር አሁንም ቢሆን ድጋፍ ያስፈልገዋል ድርጅቱ፣ ቦታ ያስፈልገዋል። እንደምታየው ግቢው ትልቅ ነው። ብዙ ነገሮችን ልንሰራበት አቅደናል። የሚያስፈልጉን መሳሪያዎች ይኖራሉ። ማሰልጠኛ መሳሪያዎች የሚያንሱን አሉ። እነዚህ ካስኮች፣ የፀጉር ሙያ ማስተማሪያዎች፣ አንዳንድ ነገሮች ይጎሉናል። ከዛ በተጨማሪ ግን ትልቁ ነገርና ትልቁ መስሪያውን ቦታ ካገኘክ ስራውን የመስራት እንትኑ ችግር አይኖረውም። ትልቁ ነገር ምንድነው? እኛ የቤት ኪራይ ነው ችግራችን። ትልቅ ጫና ነው የሚመጣው የቤት ኪራይ ላይ እና ይሄንን መንግስት አይቶ ቢያንስ እዚህ ጋር ያለ የሚታገዘውን ማህበረሰብ አይቶ መንግስት ከጎናችን ቢቆም ደስ ይለናል። የሚመለከታቸው የመንግስት አካላት ከኛ ጎን ቢቆሙ ነው ሁሌ ጥሪ የምናቀርበውና ይሄ መስጠት የኛ ብቻ አይደለም፣ እኛ የምንለው አይደለም። ሁሉም ኢትዮጵያዊ መጥቶ አሻራውን እዚህ ላይ ማሳረፍ አለበት ብዬ አምናለሁ። ባለሀብቶችም ቢሆኑ እናቶቹ እዚህ ይሰበሰባሉ፣ ስራ ይሰራሉ። እየሰሩ ምገባ ያስፈልጋል። እዚህ የሚያድሩ ሰዎችም አሉ፣ ማዕከል ውስጥ የሚያድሩ ሰዎች አሉ። ለነሱ መመገቢያ ብዙ የምግብ እንትን ያስፈልጋል፣ አልባሳት ያስፈልጋሉ፣ ፍራሾች፣ አሁን መተኛዎች አንድ ለሁለት እንደዚህ እያደረግን ነው የምናስተኛው። ብዙ እጥረቶች አሉ። ስለዚህ ይህን እጥረት እንትን ተረድቶ ባለሀብቱም ቢሆን ከጎናችን ቢሆን በተቻለ አቅም ቢያንስ በአካውንታችን ማገዝ ቢችሉ በንግድ ባንክ አካውንት 1047 25 32 085 ነው። በስልክ ደግሞ 0945 22 22 24 ወይ ደግሞ 0922 52 99 97። አድራሻችን ኮተቤ መሳለሚያ ሳራ መናፈሻን አለፍ እንዳሉ ነው። እዛም መጥተው ቅዳሜና እሁድ አሁን ለምሳሌ ልጆች ክረምት ላይ ለማስተማር አስበናል። ብዙ ባህሉን የረሱ ባዛር ላይ ስንሄድ እናያለን። ለመፍተል ይፈልጋሉ ልጆች፣ አዲስ ይሆንባቸዋል እቃውን ሲያዩት። ይሄን ነገርም እንዳይጠፋ ከስር ከስር የስራ ልምድም እንዲኖር ልጆችን በክረምት አሁን ለማስተማር አቅደናል። እረፍት ላይ ያሉ ልጆች ከትምህርት ቤት መልስ ወደዚህ መጥተው ከእናቶች ጋር ቁጭ ብለው ቢማሩ ጥሩ ነው። ይሄም ትልቅ እገዛ ነው እና በዚህ ስልክ ደውለው ልጆቻቸውን በተለያየ ነገር ላይ ማስተማር የሚፈልጉ ጥጥ ፈተላ አለ፣ መጫወቻ የሚኖራቸዋል፣ ይጫወታሉ። የመጫወቻ ጊዜም አለ። እናቶች አሉ፣ ሲፈትሉ ያሉ፣ ሲሰፉ ያሉ፣ ሽመናን ያሉ የራሳቸውን ባህል ይለምዳሉ ማለት ነው። ከዛ በተጨማሪ ደግሞ እዚህ የሚመረቱ ምርቶች አሉ። በተቻለ አቅም ሰው እየመጣ ያን ነገር ቢገዛ ቢያግዛቸው ደስ ይለናል። ምርቶቹ አሁን ያሉ ምንድን ነው? የሴት ሻርፖች አሉ፣ ቀሚሶች አሉ። ይሄ የምታየውም እኔ ከዚህ የተሰራ ነው የለበስኩት። ቀሚሶች አሉ፣ ሻርፖች አሉ፣ የሴት የወንዶች scarf አሉ፣ እንሰራለን፣ ቲሸርቶች እንሰራለን፣ የወንዶች የባህል ልብስ ማለት ነው። እንዳየከው እዚህ ስፌቱ ምኑ እዚሁ ነው የሚያልቀው ሁሉ ነገር። አረብ ሀገር ላይ ያሉ ሴቶች ተሰባስበው ወንድሞች እህቶች ሲንጀር ገዝተውልናል። ስለዚህ ያንን ነገር ስላለን እዚሁ ነው የሚያልቀውና ባለሙያዎችም እየሰለጠኑ በዛውም እያሰለጠኑ እየሰሩ ነው ያሉትና ይሄንንም ማዘዝ ይችላሉ ከቻሉ። ከዛ በተረፈ ደግሞ ልደት፣ ሰርግ፣ ሙት ዓመት የሚያበሉ ሰዎች ካሉ ቢያንስ እነዚህን ሰዎች የምገባ ያግዘናል እና ያንንም ነገር ፕሮግራም ቢፈልጉ እኛ ጋር እዚሁ መጥተው ፕሮግራሙን ማከናወን ይችላሉ። እንግዲህ ቀረ የምለው ሀሳብ ምንድን ነው? ያው መምረጥ ባልችልም ግን የኢትዮጵያ ሕዝብ ከጎናችን ስለሆነ በጣም እናመሰግናለን። ከዛ በተረፈ በጎ ፈቃደኞች ወጣቶች አሉ እኛ ጋር፣ እነሱንም እጅግ አድርገን ነው የምናመሰግነው። አርትስ ቲቪ እናንተንም እጅግ አድርገን እናመሰግናለን። እንግዲህ ከጎኔ ለነበራችሁ ብል ይሻላል እና መጀመሪያ ጀምሬ ስሰራ ከጎኔ ለነበራችሁ፣ በሀሳብ ለረዳችሁኝ፣ ፕሮፖዛሎችን በማዘጋጀት ወይዘሮ ሳራ የተስፋ አዲስ ካንሰር ማዕከል ስራ አስኪያጅ ናት። ሁሉም ያገዙኝን ሁሉ በጣም አመሰግናለሁ። እዚህ ደርሰናል። ተያይዘን ደግሞ ትልቅ ደረጃ ላይ እንደምንደርስ አምናለሁ። እናቶቹም እጅግ አድርገው ያመሰግኗቸዋል። እንስራ አንለምን ነው የሚሉትና ከሚለምኑ እጆች የሚሰሩ እጆች እናበረታታላለሁ። መስጠትም ደግሞ ያው ከተቀባዩ ይልቅ ለሰጪው ነው ዋጋ ያለው ብዬ ስለማምን የእኛም ሞቶ ስለሆነ እናንተንም እጅግ አድርጌ አመሰግናለሁ በጣም።